በቃሽ። ከዚህ በላይ ምንም ነገር እንድታወሪ አልፈልግም። እሺ? እስካሁን ታግሼሻለሁ። መውጣት ካለብሽ ከዚህ ቤት ውጪ። በእጄ ነው የምሞቺው። በእጄ ትሞቻለሽ ሜሮን። በቃሽ።
እንደውም ይኸውልሽ አንቺ ነው መሄድ ያለብሽ። ተይ በቃ ሂጂ። አልነበረብህም።
ስሚ ልንገርሽ ሩታ፣ ትናንትና ነገሮች ጠበውብኛል፣ ዓለም ጨልሞብኛል ብለሽ መሸሸጊያ አደረግሽኝ። So ዛሬ ደግሞ ስትመለሽ እዚህ ቤት ስትገቢ እንኳን ቢያንስ አላሳወቅሽኝም። እንዴ ምን አይነት ጥቅመኛ ሰው ነሽ? በጣም ጥቅመኛ ሰው ነሽ ሩታ። እንዴ።
ወይ ሩታ እሄዳለሁ ስትል መከራ፣ ስትመለስ መከራ። ትንሿ ዛራ፣ የአብርሽና የሩታ ፍቅር እኮ ታውቁታላችኋ። ዛራና ቻንድራ ለመጀመሪያ ጊዜ የህንድ ፊልም ሲተረጉም የዛራና የቻንድራ ነበር መሰለኝ ይመስለኛል። እና እንደነሱ ሆነ በቃ መከራዋ ያልቅ። አሁን ይሄ ተፈታ ሲባል ሌላው ይመጣል። ምን ነው ደግሞ ዳኒ እዚህ ጋ አባት አባት አጫወተክ። ወደ ፈቅደን መስሎኝ እስከ ዛሬ ስታደርግላት የነበረው እና ያደረግከው መልካም ነገር ደግሞ አትመጻደቅበት። ጥቅመኛ ነሽ ምናምን እኛ የምንላትን ነገርማ እንድትላት አንፈልግም። እንዴ እንደዚህ ማለት ያለብን እኛ ነን።
ማንም ጎረምሳ እየመጣ ያስፈራራት አይደል እንዴ? ማንም ጎረምሳ እንደ እየመጣ የሚዘልብሽ
እኮ አትጮህባት።
አይደለም። ተቀመጪ።
ሲጀመር
እወጣለሁ። እሺ እወጣለሁ።
በቃ እንዴ።
ሀይሚ እወጣለሁ። አሞሻል፣ አትግቢ።
ወይ ሀሰን ምን ነው አቅነዘነዘ? ተረጋጋ እንጂ ተረጋጋ እንጂ ወንድሜ። እንዴ ሴት ይመስል እምቡር እምቡር ማለት ምንድን ነው? ወንድ ልጅ እኮ አድርጎ ነው የሚያሳየው። እውነቴን ነው ምልክ። ትናንትና ሀኒ ነገረች አይደለ? ሁሉን ነገር ግልጽ በግልጽ ነገረችክ፣ እንደሚያስፈራራት በግድ እንደሚያገባት ምናምን ያለችበት ድረስ ሁሉ እስከሚመጣ ድረስ። ያንን ነገር ደግሞ አንተ መከታተል ያለብህ በድብቅ ነው። ማድረግ ያለብህንም ነገር ደግሞ አድርገህ አሳይን። እኔ ለራሱ ማለት ነው አድርገህ እስከምታሳይ ድረስ እንዴት እንደጓጓ፣ ማን ነው ይሄ ጎረምሳ ለማየት የናፈቀ? እውነቴን ነው የምላችሁ። በዚህ ልክ ሀይሚ ክስት እስከምትል ድረስ እውነቴን ነው። ሀይሚ እኮ በፊት ደህና ነበረች እውነት ለመናገር አሁን በጣም ምን ምን ክስት ብላለች። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ውድ ቤተሰብ ሰላም ናችሁ? ደህና ናችሁ? ከኔ ጋር አለው። ዛሬ እንግዲህ ሀሰን ከሀይሚ ጋር ሄዶ ነበረ። ታውቃላችሁ እንግዲህ ሀኒ ትናንት ስለ ሀይሚ አንዳንድ ነገሮችን ነግራው ነበረ። የሚያስፈራራት ሰው እንዳለ፣ በግድ አገባሻለሁ የሚላት ሰው እንዳለ፣ በዙሪያ ያሉትን ሰዎች እንደሚያስፈራራቸው፣ እንደዛ አረጋቸዋለሁ እንደዚህ ምናምን እያለ የሚያስፈራራት ሰው እንዳለ ምናምን ነግራው ነበረ ሀኒ ማለት ነው። እና ያ ጎረምሳ ማን ነው ካልነገርሽኝ አንቄ ነው የምደፋው እያለ እንግዲህ ዛሬ ሀኒ ጋር ሄዶ ካልነገርሽ ብሎ ግግም ብሎ ነበረ ሀሰን። ሀይሚም ደግሞ ለመናገር ፈቃደኛ አልነበረችም። በሚያሳዝን ሁኔታ ሁለቱም አመናጭቀው በር ዘግተው ነበር የመለሱት የነበረው። እንግዲህ ያው ምንም ማድረግ አይቻልም። ሀሰን ተረጋጋ፣ ብቻህን የምትወጣው አይነት ሰው አይመስለኝም። በዚህ ልክ ሆስፒታል እስከ መድረስ በዙሪያ ያሉትን ሰዎች ከብሩኬ ጋር እስከ ማለያየት እየደረሰ ሰው ብቻህን የምትችል አይመስለኝም። ተረጋጋ። ሲቀጥል ደግሞ ሀይሚ ልክ አይደለም እያደረግሻለሽው አሁንም ቢሆን ማለት አንቺ ስተርፊ ወይንም ደግሞ አንቺ ለራስሽ ስትሆኝ ነው ለሌሎች መትረፍ የምትችይው ብዬ አስባለሁ እንጂ በዚህ ልክ ራስሽን እየጎዳሽ ለሌሎች መኖር ተገቢ ነው ብዬ አላስብም። እርግጥ ነው ጥሩ ነው፣ ግን ደግሞ ምንም ቢሆን ሕግ ያለበት ሀገር ነው ያለ ነው አደላ? ያው ታውቃላችሁ መቼም ከክፍለ ሀገሩ ምናምን አዲስ አበባ የተሻለ ነው። ትንሽ ሕግ ይከበርበታል እንደው በስሱ ማለት ነው። እና በተለይ ደግሞ በእንደዛ አይነት ጉዳይ ዝም አይባልም ብዬ አስባለሁ። ገባሽ? እና ራስሽን ተመልከች። አሁንም ቢሆን እኮ በዙሪያሽ ባሉ ሰዎች አስፈራራሽ፣ እንደዛ አደርጋቸዋለሁ ምናምን እነሱ ይጎዳሉ ብለሽ እኮ ራስሽን እየጎዳሽ ነው። ስለዚህ አሁን ያ ሰውዬ ዝም ስላልሽም ስለተናገርሽም ምንም እንትን የለውም፣ ልዩነት የለውም። መጎዳት ያለበት ሰው አሁንም ቢሆን ቀስ በቀስ እየተጎዳ ነው። አንደኛ አንቺ፣ ከዛ አንቺ ደግሞ ስትጎጂ በዙሪያሽ ያሉት ሰዎች እየተጎዱ፣ ወዳጆችሽ፣ ቤተሰቦችሽ ምናምን እየተጎዱ ነው የሚሄደው። ስለዚህ አሁንም ቢሆን ለዛ ሰውዬ ጥሩ የሆነ ነገር ነው ማለት እሱን የሚጎዳበትን ነገር አይደለም እያደረግሽ ያለሽው፣ በዙሪያሽ ያሉ ሰዎችና አንቺ ራስሽ እንድትጎጂ ነው እያደረግሽ ያለሽው። ስለዚህ እንደውም እሱ የሚፈልገውን ነገር በተቃራኒ እያደረግሽለት ነው፣ ገብቶሽ ከሆነ ማለት ነው። አሁን ብሩኬ የተለየሽ በሱ ምክንያት ነው። በዙሪያሽ ያሉትን ሰዎች ሁሉም ጭቅጭቅ፣ ንትርክ ሀሳብ ውስጥ ገብተዋል።
በቃ የሚፈልገውን ነገር ነው እያደረግሽለት ያለው። ስለዚህ አሁንም ቢሆን በቃ ይህን ነገር ግልጽ አውጥተሽ በዙሪያሽ ካሉ ሰዎችም ታውቂያለሽ ደግሞ እድሜ ለዩቱብ ብዙ ቤተሰቦች እንድታፈሪ፣ ብዙ ወዳጆች እንድታፈሪ አድርጎሻል። ብዙ የሚያስቡልሽ ሰዎች አሉ ከሀገር እስከ ማነው ከአረብ ሀገር እስከ ሀገር። ሲቀጥል ደግሞ ለህግ አመልክቺ፣ ለፖሊስ ለህግ አካል አመልክቺ። ከዛ ህግም ይከታተለዋል። በዙሪያሽ ያሉ ሰዎችም ጥንቃቄ ያደርጋሉ። አንቺም ትጠነቀቂያለሽ። እንደገና ደግሞ ከምንም በላይ ደግሞ ፈጣሪ መተማመንን የመሰለ ነገር የለም። ከምንም በላይ ደግሞ የእሱን ሴራ የሚያከሽፈው የፈጣሪ እምነት ሲኖረን፣ ጸሎት፣ ዱዓ ሲኖረን ነው። እና ወደዛ ነገር ተመለሽ እሺ ሀይሚ፣ እንደዚህ አትሁኚ። በጣም ነው ራስሽን እየጎዳሽ ያለሽው። እንዴ ቡታጅራ የነበረችው ሀይሚና አዲስ አበባ የነበረችው ያለችው ሀይሚ በጣም የተለያያችሁ ነው እየሆናችሁ ያላችሁት። በጣም ነው ራስሽን እውነት አሁን በጣም ከስተሻል። በጣም ቶሎ ቶሎ ነው የምትታመሚው ምናምን ነገር እና ራስሽን እየጎዳሽ ነው ያለሽው በጣም። ስለዚህ በደንብ አሁን ደግሞ ብሩኬ ደግሞ ይሄን ነገር እየሰማህ ነው ብዬ አስባለሁ። ምናልባት እየሰማ ከሆነ ያለውን ነገር የተፈጠረውን ነገር ትናንትና ዛሬ ግልጽ ነው ከዚህ በላይ ማለት ነው። እና መተህ ከጎኗ መሆን አለብህ፣ ከሀይሚ ጎን ይህን ችግር አብራችሁ መጋፈጥ አብራችሁ መፍታት አለባችሁ። ከጎኗ ልትሆኑ ይገባል። እና አትፍሪ፣ አትጨናነቂ። በቃ ከአሁን በኋላ እንደዚህ መሆን የለብሽም። ደግሞ ሀሰን እነ ብሩኬ ምናምን ብቻ አይደለም፣ እነ ፍፄ ብቻ አይደለም፣ በጣም ብዙ ወዳጆች አሉሽ አይደለ? ስለዚህ እነሱንም ነው አሁን እየጎዳ አንቺ እንደዚህ በመሆንሽ እኮ እነሱ ለራሱ በቃ ሀሳብ ጭንቀት ምናምን ውስጥ ናቸው እና እነሱንም እየጎዳሽ ነው ያለሽው። ያው እየጠቀምኩ እየመሰለሽ ነው። በእርግጥ ነው የምትችይውን ነገር ለእነሱ ይጠቅማቸዋል እያልሽውን ነገር እንኳን ቢሆን እያደረግሽ ያለሽው ግን ልክ መስሎ አልታየኝም ነው እንደ አጠቃላይ ልልሽ የምችለው ሀይሚ። ያው እንግዲህ ያለው ነገር ግልጽ ወጥቶ ወይንም ደግሞ ለሕግ አሳውቃችሁ ብትጋፈጡት መልካም ነው። ሌላው ደግሞ ሩታ ናት። ትናንት ታውቃላችሁ፣ ያው ማርክ ለምኖ ወደ ቤቷ እንድትመለስ አድርጓት ነበረ። ዛሬ ቤቷ ተመልሳ እንግዲህ ትናንት ሲያፈራርስ የነበረውን አብርሽ ቤት ማለት ነው። ወደ ሩታ ደግሞ ስመጣ ያው ታውቃላችሁ ትናንት እንግዲህ ሄዳለሁ ብላ ማርክ እግሯ ላይ ወድቆ ለምኖ ወደ ቤቷ መልሷት ነበረ። ቤትም ደግሞ የተፈጠረውን ታውቃላችሁ። አብርሽ ትናንት ፎቶ የማያስፈልገኝ ምኗ የማያስፈልገኝ እያለ ቦታ እስከ መቀያየር ፎቶ እስከ ማንሳት ደርሶ ነበረ። ያንን ነገር እንግዲህ አስተካክላ ቤቷ ቁጭ ብላ ሲያያት እንግዲህ ዳኒ ደግሞ የበለጠ ተናደደ። ለምን እንደተናደደ በጣም ነው ግራ ያገባኝ። እኔ አላቅም ምን እያሰበ እንደሆነ ይሄ ልጅ፣ እኔ ግራ ነው ያገባኝ። አንዴ ወዳ ስትሉት አንዴ ወዲህ፣ አንዴ ወዲህ ስትሉት አንዴ ወዳ ነው በቃ የዳኒ ነገርና አንዳንዴ እንደ አባትም ሲያደርገው ነበር ቁጣው ምኑ እሷ በፈለገች ሰዓት ነው የምትመለሰው፣ እንዴት እንደዛ ያደርጋል ማርክ ምናምን እያለ ነበረ ሲል የነበረው። ሩታንም ከመናደድ ብዛት አስቀያሚ አስቀያሚ ቃል ነበር ሲናገራት የነበረው። እኔን ትናንት መሸሸጊያ መደበቂያ አድርገሽኝ እንዴት በገዛ ፈቃድሽ ትመለሻለሽ? ለምን አላማከርሽኝም? እያላት ነበረ። ከባድ ነው። ማማከር ነበረባት፣ ግን ደግሞ አለማማከሯ እንደ ጥፋት አልወስደውም። አደላ ማለት ቤቷ ነው። እንደገና ደግሞ መመለስ ካለባት በራሷ ውሳኔ ነው መመለስ ያለባት ብዬ አስባለሁ እንጂ አንዲት ባለትዳር ሴት በባሏና በእሷ መካከል ያለውን ነገር ማስተካከልም ማበላሸትም ያለባት በራሷ ውሳኔ ነው እንጂ ለአንተ አማክራ ነው ብዬ አላስብም። ለምን በዛ ልክ እንደተናደርክ ሜሪን እስከ ማነቅ ድረስ፣ የገዛ ሚስትህን እስከ ማነቅ ድረስ፣ በዛ ላይ ብቻህን መተህ እሷ ላይ እስከ መናደድ እስከ መጮህ ድረስ ያደረሰክ ምንድን ነው? እሷም ደግሞ ስትናገር ነበር መጨረሻ ላይ የበፊቱ ግንኙነታችን ጓደኝነት ከዛ ከጓደኝነት የዘለለ ምንም አይነት ነገር የለንም፣ እኔ እናንተ አማራጭ ውስጥ ልከትህ አልችልም እያለች ነበርና ገራሚ ነው ብቻ ዞሮ እስኪ ዞሮ እኔ ግን የፈራሁት ማለት ነው ዳኔ እንደ በፊት እወድሻለሁ፣ አፈቅርሻለሁ፣ አብሬሽ ካልኖርኩኝ ሜሪን እፈታታለሁ እንዳትል ነው የፈራሁት። እውነቴን ነው የምልህ ነው።